واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا. فناداها من تحتها ألا تحزني قد جعل ربك تحتك سريا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. ውድ ወንድሞቼና እህቶቼ፣ ኢንሻአላህ በአላህ ፍቃድ ዛሬ ተመልሰን ተገናኝተናል። ከጀምሬ ብዙ ከመሄዴ በፊት እየተሰማ ከሆነ እስኪ ያሳውቁኝ። ባለፈው ያው የዛሬው ድጋሚ ነው። ባለፈው በዚሁ ርዕስ live ገብቼ ነበር። ነገር ግን እስከ 34 35 ደቂቃ ምናምን ነበር ያወራሁት። መጨረሻ ላይ 1 ደቂቃ ሆኖ ነው የወጣው። ደግሞም ይቆራረጣል ምናምን ስትሉ ነበር። እስኪ ቅድሚያ አሳውቁኝ። እያያችሁ ያላችሁ ይሰማል? እንዴት ነው ድምፁ? እየተሰማ ነው? የሚቆራረጠውስ እንዴት ነው? ያው ዋይፋይ የለኝም በ data ስለሆነ። ይሰማል። መርሐባችን። Okay ኸይር፣ እንቀጥላለን ማለት ነው። ያው በመሀል ከተቆራረጠ ምናምን እየጻፋችሁ ኢንሻአላህ። እንግዲህ ባለፈው ቁርአን ስለመሐፈዝ መጀመሪያ አምስቱ ታዎች የሚል ነገር ባለፈው ተዋውሰን ነበር። ቁርአንን የሚሐፍዝ ሰው ማድረግ ያለበት አምስቱ ታዎች ብለን ባለፈው ተነጋግረናል። እነዛ አምስቱ ታዎች የመጀመሪያው አተስሚም ወይም ኢራዳ ፍላጎት፣ ሁለተኛው አተደሩዕ ዱዓ ማድረግ፣ ሶስተኛው አተርኪዝ ትኩረት ወይንም ደግሞ ሀሳብ መሰብሰብ ትኩረት ሊኖረን ይገባል። አራተኛው አተክራር መደጋገም፣ አምስተኛው ደግሞ አተዓሁድ መጠባበቅ ወይንም ደግሞ ሙራጃዓ ያልነው ማለት ነው። እነዚህ አምስቶችን ባለፈው አውርተናል። ያው ቁርአን የሚያፍዝ ሰው ምን ማድረግ አለበት አምስቱ ታዎች ብለን እነዚህ አምስቱን አውርተናል። ዛሬ ደግሞ ኢንሻአላህ በአላህ ፍቃድ ቅድመ ዝግጅት፣ አንድ ሰው ቁርአን ለመሐፈዝ አስቦ ሲነሳ ምን ምን ነው ማድረግ ያለበት የሚለውን እናወራለን ማለት ነው። እና በቀጣይ ቀናትም ደግሞ ቁርአንን ከመሐፈዝ ጋር ተያይዞ ቁርአንን ስንሐፍዝስ ደግሞ እንዴት ነው መሐፈዝ ያለብን፣ እንዴት አድርገን ነው ከፋፍለን፣ እንዲሁም ደግሞ የሐፈዝነውን እንዳንረሳ እንዴት ምን ምን ማድረግ አለብን፣ አንድ የሐፈዝነው መልሶ እንዳይጠፋን መልሶ ሌላ ልፋት እንዳይሆንብን ምን ምን ማድረግ አለብን የሚለውን ኢንሻአላህ እሱንም እናያለን ማለት ነው። ዛሬ ያው ቅድመ ዝግጅቶች፣ አንድ ሰው ቁርአንን ለመሐፈዝ አስቦ ሲነሳ ምን ምን ማድረግ አለበት የሚለውን ነው የምናየው። የመጀመሪያው አንድ ሰው ቁርአን ለመሐፈዝ አስቦ ሲነሳ ሊኖር የሚገባው ምንድነው? إخلاص النية لله عز وجل፣ ንያውን ጥርት አድርጎ ያንን የሚሰራውን ስራ ወይንም ደግሞ ቁርአንን ለመሐፈዝ የሄደ ነው የምሐፍዘው አላህ ይመነዳኛል ብሎ ወይንም ደግሞ የአላህን ፊት ፈልጎ መሆን አለበት ማለት ነው። ንያውን ጥርት አድርጎ አለበት ማለት ነው። አለበለዛ ችግር ይኖረዋል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ተናግረዋል።
أول من تسعر بهم النار يوم القيامة፣ የውመል ቂያማ መጀመሪያ እሳት ከምትነድድባቸው ሰዎች ብለው የጠቀሱት ከነዛ ሶስት ናቸው። ሶስቱንም አይደለም፣ አሁን ቁርአን ነው፣ ስለ ቁርአን ነው እያወራን ያለነው። ከቁርአን ጋር ግንኙነት ያለው ነው የምናወራው። ሶስት አይነቶችን ጠቅሰዋል። ሙጃሂድ በአላህ መንገድ ላይ ሲዋጋ የነበረ፣ ሁለተኛ ደግሞ እንዲሁ ሙተሰዲቅ፣ ሶስተኛ ደግሞ የቁርአን የሚቀራ ሰው ማለት ነው። ስለዚህ ቁርአን የሚቀራ ሰው የውመል ቂያማ አላህ ሱብሓነሁ ወተዓላ ፊት ሲቀርብ ምን ይባላል? ተዓለምተ ልዕልመ ወዓለምተህ ورجل تعلم العلم وعلمه وقرأ القرآن فأتي به فعرفه نعمه فعرفها قال فما عملت فيها። አላህ ዘንድ ይጠየቃል። ምን ሰራህበት? ያንን ያስተማርኩህን እንዲሁም የቀራኸውን ቁርአን ምን አደረግከው? ምን ሰራህበት ብሎ ሲጠየቅ فيقول تعلمت العلم وعلمته وقرأت فيك القرآن፣ ዒልምን ተማርኩኝ አስተማርኩትም፣ እንዲሁም ደግሞ ቁርአንን ለአንተ ስል በአንተ መንገድ ላይ ነው የቀራሁት ብሎ ለአላህ ምላሽ ይሰጣል ማለት ነው ያ ሰውዬ። ከዛ አላህ ሱብሓነሁ ወተዓላ ይለዋል ከዘብተ፣ ዋሽተሃል፣ ውሸትህን ነው ይለዋል አላህ ሱብሓነሁ ወተዓላ። ወላኪነከ ተዓለምተ ሊዩቃል ዓሊም ወቀረእተ አልቁርአነ ሊዩቃል ሁወ ቃሪእ። አንተ የተማርከው እንዲሁም ቁርአን የቀራኸው እከሌ እኮ በደንብ ነው የሚቀራው፣ እንትን ደስ ይላል አቀራሩ፣ የሰውን እንትን ለማለት ብቻ ማለት ነው፣ ለይሉኝታ ሰው እንዲያይልህ ብቻ፣ ሰው እንዲያይልህ ብቻ የምንሰራው ከሆነ ያንን እንግዲህ ሰው ቃሪ እንዲልህ ሰው እንዲያወድስህ የሰውን ፊት ፈልገህ ነው ያፈዝከው። ፈቀድ ቂለ ያ ተብሏል። ኸላስ ዱንያ ላይ ተባለልህ፣ ሰዎች ሁላ ወደሱህ፣ ያ የፈለግከውን እንድትባል የፈለግከውን ሁሉ ተባልክ፣ ያ አለፈ። ስለዚህ ዛሬ ላይ ምንም የለህም። ثم أمر به فسحب على وجهه حتى ألقي في النار። ከዛ ያ ሰውዬ እየተጎተተ ወደ እሳት ይወረወራል ማለት ነው። ይህ ሰውዬ ለአላህ ብሎ አልነበረም ቁርአንን ሲቀራ የነበረው፣ የአላህን ፊት ከአላህ እመነዳለሁ ብሎ አይደለም። ነገር ግን እንደዚሁ ሰው ይልኝ ቃሪ እንዲባል ለዛ ብሎ ነበር ማለት ነው ቁርአንን ለመሐፈዝ የተነሳው። ሌላውም እንደዚሁ ሙጃሂድ በአላህ መንገድ ላይ ሲዋጋ የነበረም እንደዛው በዱንያ ላይ በአንተ መንገድ ላይ ተዋጋሁ ብሎ ምናምን ሲመልስ ዋሽተሃል፣ አንተ በአላህ መንገድ ላይ የተዋጋኸው ሙጃሂድ እንድትባል ነው፣ እንትን ጀግና እንዲሉ ሰዎቹ ጀግና ምናምን ብለው እንዲያወድሱ ነው እንጂ ትክክለኛ በእኔ መንገድ ላይ ለመዋጋት አይደለም ተብሎ እሱም እንደዛ ዋሽተሃል ተብሎ ወደ እሳት። እንዲሁም ደግሞ ሶደቃ የሚሰጥ ሰው ይጠየቃል። በኋላ እኔ የሰጠሁት በአንተ መንገድ ላይ ይላል። እሱም እንደዛው አይ ዋሽተሃል ተብሎ አንተ ስትሰጥ የነበረው እከሌ እኮ ጀዋድ ቸር ነው እንድትባል በጣም ይሰጣል፣ ቸር ነው ማሻአላህ ምናምን ሰዎች እንዲያወድሱ ነው እንጂ የኔን ፊት ፈልገህ የአላህን ኢኽላስህን ንያህን አስተካክለህ አይደለም ተብሎ ያም እንደዛ ወደ እሳት ይወረወራል ማለት ነው። ስለዚህ እነዚህ ሶስት ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው أول من تسعر بهم النار፣ መጀመሪያ እሳት በእነዚህ ሰዎች ነው የምትቀጣጠለው ይላሉ። ቁርአን ቀርቶ ለአላህ አይደለም ግን የቀረው ቃሪ እንዲባል፣ ሙጃሂድ ደግሞ በአላህ መንገድ ላይ የታገለ ነገር ግን ጀግና እንዲባል፣ ሶስተኛው ደግሞ ምንድነው ሙተሰዲቅ ገንዘቡን የሚለግስ ነገር ግን የሚለግሰው ቸር እንዲባል ነው እንጂ ከአላህ የሆነን ነገር ፈልጎ አይደለም ማለት ነው። ስለዚህ መጀመሪያ ቁርአን እናሐፍዛለን ብለን ስንነሳ ንያችንን ማስተካከል ግድ ይላል ማለት ነው። ንያችንን አስተካክለን ኢኽላሱን ንያ ጥርት አድርገን ስራዎች ሁሉ ለአላህ መሆን አለባቸው። ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው በተለያዩ ሐዲስ ከሪያ እንድንጠበቅ ብዙ እንትኖች እንዲሁም አላህ ሱብሓነሁ ወተዓላ በቁርአን ፈወይሉ ሊልሙሰሊን አለዚነ ሁም አን ሰላቲሂም ሳሁን አለዚነ ሁም ዩራኡን ይላል። ዩራኡን ማለት ሰው እንዲያይላቸው እንትን የሚሰግዱ። ስለዚህ ሰው ኢባዳን ለአላህ ጥርት አድርጎ አለመስራትን አስጠንቅቀውና ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲሁም በቁርአንም ማለት ነው። ነገር ግን እንደዚህ ስንል ያው ማስፈራራት አይደለም። እንደዚህ ሲባል ማስፈራራት አይደለም። አንድ ሰው እንደውም ከኋላ የሆነ አሁን ለምሳሌ ቁርአን አፍዛለሁ ብለን ስንነሳ ያ ከኋላ እየገፋፋን ያለው ቁርአን እንድንሐፍዝ ፍላጎት በውስጣችን እያነሳሳብን ያለው ከሸሪዓዊ መሰረት እስከሆነ ድረስ እንደውም ሰው እንትን ለይሉኝታ ይሉኛል ምናምን ብለን የምንፈራው ከሆነ እንደውም ዑለሞች አንዳንዴ ምን ይላሉ? ያ ራሱ ከሪያ ነው ይላሉ። ሰው ምን ይለኛል ብለን የሆነን ስራ መስራት ከመተው መተው ከሪያ ነው የሚቆጠረው። የሰውን እንትን ይሉኝታ መፍራትም የሆነ እንደዚህ ከሰራው እንደዚህ ይሉኛል፣ ኧረ እንደው ባልሰራው ይሻላል ምናምን ብሎ መተው፣ ያ ደግሞ አግባብ አይደለም። ነገር ግን መጀመሪያ ስንነሳ ያንን ስራ ለመስራት ስንነሳ ከኋላ የተነሳንበት መሰረት ለሰው ይሉኝታ ከሆነ ይሄንን መተው ግድ ነው። ነገር ግን ስንነሳ መሰረታችን ነቢዩን ታዘን አላህ ሱብሓነሁ ወተዓላ ስላዘዘኝ ወይንም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ስላዘዙ እሰራለሁ ብለን ያንን የእነሱን ትዕዛዝ ለመፈጸም ተንስተን ከሆነ የተነሳ ነው መጀመሪያ፣ በኋላ ላይ ኧረ እንደው ሰው እንደዚህ ይለኛል ብለን መተው ራሱ ከሪያ ነው ይላሉ አንዳንድ ዑለሞች። ስለዚህ መጀመሪያ ስንነሳ ትክክለኛ ንያችንን አስተካክለን ከሆነ ሰው ምን ይለኛል የሚለውን እርግፍ አድርገን መጣል አለብን ማለት ነው። ቀጥታ ወደዛ ስራችን መግባት አለብን። አላህ እስከ መጨረሻው ያው እንደ ንያችን ያስተካክልና ማለት ነው። ስለዚህ የመጀመሪያው ይሄ ነው፣ ንያችንን ማስተካከል ይኖርብናል ማለት ነው። ሁለተኛው መጀመሪያ ከቅድመ ዝግጅቶች አተጀሩዱ ሚን ሐውሊና ወቁወቲና፣ ከኃይላችን እንዲሁም ደግሞ ከብልሃትነታችን ጥርት ነፃ መሆን ማለት ነው። መራቆት አለብን። እኔ ብልህ ነኝ ወይም ደግሞ እኔ ኃይል አለኝ ምናምን የሚለው ነገር አይሰራም ማለት ነው። አላህ ሱብሓነሁ ወተዓላ እስካላገዘን ድረስ መጀመሪያ ስንነሳ እኔ ጎበዝ ስለሆንኩ ነው ለሐፍዝ እኮ የተነሳሁት ብለን ማለት የለብንም። ወይም ደግሞ እኔ እኮ በጣም ጭንቅላት የመሸምደድ አቅሙ በጣም ኃይለኛ ነው ምናምን እንደዚህ ብለን እንትን ማለት የለብንም። ስለዚህ በሐውላችን ወይም ደግሞ በቁዋችን መመካት የለብንም ማለት ነው። አተጀሩዱ ሚን ሐውሊና ወቁወቲና፣ ከሐውላችን እንዲሁም ደግሞ ከብልሃትነታችንና ከኃይላችን ነፃ ሆነን ከአላህ ሱብሓነሁ ወተዓላ እገዛ ጠይቀን አላህ ሱብሓነሁ ወተዓላ ይረዳናል፣ በአላህ እገዛ ነው ማሐፈዝ የምችለው ብለን ያንን ሰንቀን ነው መነሳት ያለብን ማለት ነው። ሊአነሁ አላህ ሱብሓነሁ ወተዓላ እስካላገዘን ድረስ መህማ በለግና ሚነ ዘካ፣ በእንትን የአእምሮ ፍጥነታችን ወይም ደግሞ ብልሃትነታችን የፈለገ ደረጃ ቢደርስ በጣም ፈጣኖች ብንሆን እንኳን አላህ ሱብሓነሁ ወተዓላ እስካላገዘን ድረስ የትም ቦታ መድረስ አንችልም ማለት ነው። ስለዚህ ሁለተኛው ምንድነው? አተጀሩዱ ሚን ሐውሊና ወቁወቲና፣ ኸላስ እኔ አላህ ሱብሓነሁ ወተዓላ በአላህ እገዛ ነው ይህንን ቁርአን ማፈዝ የምችለው የሚለውን ነገር አስበን መነሳት አለብን ማለት ነው። ከዛ አላህን እገዛ እየጠየቅን ዱዓ እያደረግን መቀጠል ማለት ነው። ሌላው ሶስተኛው አሱሕበቱል ቁርአንያ፣ ጓደኝነት የሚገኝ ቢሆን፣ አንድ ሰው ቁርአን ለመሐፈዝ ሲነሳ ጓደኝነት የሚገኝ ቢሆን፣ ለምሳሌ ቁርአን ለመሐፈዝ ፈለግን፣ ከዛ የእኛን ሀሳብ ደግሞ ተስማምቶ ጓደኛ አገኘን አብረን እንፈዝ የሚል፣ ያ በጣም ትልቅ እንትን ነው፣ አስፈላጊ ነው። ነቢ ሙሳ ዓለይሂ ሰላም ወደ በኒ እስራኤል ሲላክ ምን ነበር ያለው? እገዛ እንዲያገኝ ወይም ደግሞ እሱን የሚያግዘው እንዲኖር ምንድነው አላህ ሱብሓነሁ ወተዓላ የጠየቀው? هارون أخي ይላል። هارون أخي اشدد به أزري وأشركه في أمري كي نسبحك كثيرا ونذكرك كثيرا إنك كنت بنا بصيرا ይላል። ስለዚህ አንድ ሰው ሱሕባ ሲኖረው የሆነን ነገር እኮ ብዙ ጊዜ የሆነ ስራ ስንሰራ እንደው ሰው ባያግዘን እንኳን የሆነን ስራ ስንሰራ ከጎናችን ቁጭ ብሎ የሚያዋራን ወይንም ደግሞ የሆነ የሚያየን ምናምን ሲኖር ደስ ይለናል ብቻችንን እንትን ከምንል። ስለዚህ ጓደኛ ሲኖር አንድ ቀን አንዳንዴ ደከም ስትል እያነቃቃህ አንተ፣ እሱ ደከም ሲል አንተ እያነቃቃኸው፣ እንደዚህ አንዱ አንዱን እያነቃቃ የሆነ ቀን አንተ እንደዚህ እንደው ዛሬ እንኳን እንደው ይቅርብኝ፣ አረ እንቅራ ምናምን እንደዚህ የሚያነሳሳ ሲኖር በጣም ደስ ይላል ማለት ነው። ጓደኛ ያው በእስልምና ትልቅ ቦታ እንትን አለው። ነቢዩ ሰለላሁ ዐለይሂ ወሰለም ጓደኛን በተመለከተ ብዙ ሐዲሶች ተናግረዋል። ጓደኛ ጥሩ ከሆነ፣ የምንይዘው ጓደኛ ጥሩ ከሆነ ኢንሻአላህ እስከ መጨረሻ አብረን ጥሩ እንትን ጊዜ እናሳልፋለን። መጥፎ ከሆነ ደግሞ በዛው ተቃራኒ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የጓደኝነትን አሳሳቢነት ሲናገሩ ምን ይላሉ? አልመርኡ ዐላ ዲኒ ኸሊሊህ ፈልየንዙር አሐዱኩም መን ዩኻሊል። ሰውየው በጓደኛው እምነት ላይ ነው። ስለዚህ አንዳችሁ ማንን ጓደኛ አድርጎ እንደሚይዝ ተጠንቅቆ እንትን ፈልየንዙር አሐዱኩም መን ዩኻሊል፣ ማንን ጓደኛ አድርጎ እንደሚይዝ በደንብ አድርጎ እንትን ያስብበት ያጤንበት ይላሉ። ስለዚህ ጓደኛ የተበላሸ ከሆነ፣ የተለያዩ ኹራፋት ቢድዓዎችን የሚሰራ ከሆነ፣ እንደዚህ ከሱና የራቀ ከሆነ፣ መጨረሻም አንተም እንደዚሁ ከተለያዩ ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ የሚያርቅህ መጨረሻ ወዳልሆነ ቦታ ነው የሚወስድህ ማለት ነው። ስለዚህ ጥሩ ጓደኛ ደግሞ ሲኖርህ ወደ አላህ መንገድ፣ ወደ ቀጥተኛው መንገድ ይመራሃል። ጥሩ ጊዜ አብራችሁ ታሳልፋላችሁ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም የጥሩ ጓደኛና የመጥፎ ጓደኛን ምሳሌ ሲናገሩ ምንድን ነው ያሉት? የጥሩ ጓደኛ ምሳሌው ልክ ሽቶ እንደሚሸጥ ሰው ነው ይላሉ። የመጥፎ ጓደኛ ምሳሌ ደግሞ ልክ ወናፍ እንደሚነፋ እነዚህ ወጌሻዎች እንትን ብረት ምናምን የሚሰሩ እንትን የሚቀጠቅጡ ማለት ነው። ጥሩ ጓደኛ ልክ እንደ ሽቶ የሚሸጥ ሰው አሉ። ሽቶ የሚሸጥ ሰው አንደኛ ወይ ጥሩ ሽታ ከሱ ታገኛለህ፣ ወይም ደግሞ ሽቶ ይሰጠህና ትጠቀምበታለህ ማለት ነው። መጥፎ ጓደኛ ደግሞ ልክ እንደ ወናፍ የሚነፋ ሰው ነው። እነዚህ ብረት የሚቀጠቅጡ ወጌሻዎች እዛ ደግሞ ያ ደግሞ ምን ነው የሚያደርግህ? እሳቱ ሲፈነጣጠር ጨርቅህን ያቃጥላል ወይ ደግሞ ቆዳ ቆዳ ብለን ነው የምንገባው ማለት ነው፣ እዛ ወናፍ የሚነፋ ሰው ጋር የሚውል ሰው። ስለዚህ መጥፎ ጓደኛም እንደዛው ነው። ጥሩ ጓደኛ የያዘ ሰው ጥሩ ነገር ያገኛል። መጥፎ ጓደኛ የያዘ ደግሞ መጥፎ ነገር ነው መጨረሻ እንትን የሚያገኘው ማለት ነው። ስለዚህ ጓደኝነት በጣም ወሳኝ ነው። ጓደኛ ማን ነው? ማንን ነው እንትን የምትቀማመጠው? ማን እንደሆንክ እነግርሃለሁ ይባላል እኮ። أخبرني من تجالس፣ ማንን ነው የምትቀማመጠው? ማን እንደሆንክ እነግርሃለሁ። አንድ ሰው ጓደኛው ጋር የሆነ ጓደኛው መጥፎ ከሆነ እሱ መጥፎ መሆኑ አይቀርም፣ ጓደኛው ይስበዋል። ጥሩ ጓደኛ እስካለው ድረስ ደግሞ ወደ ጥሩ መንገድ ይመራዋል ማለት ነው። ስለዚህ ጥሩ ጓደኛ ቢኖረን ቁርአን ለማሕፈዝ ስንነሳ አይ እኔም ማሕፈዝ እፈልጋለሁ ብሎ አብሮ የሚነሳ ጓደኛ ቢኖረን እሱ በጣም ጥሩ ነው፣ ተፈላጊ ነው። አራተኛው ደግሞ ምንድን ነው? ልክ ጓደኝነት አሳሳቢ ነው ብለናል። ነገር ግን رغم أهمية الصحبة القرآنية فإنه ينبغي أن ينبع الدافع لحفظ القرآن من داخلنا። ነገር ግን ቁርአንን ለመሐፈዝ ስንነሳ ፍላጎታችን ወይንም ደግሞ ቁርአንን ለመሐፈዝ ያነሳሳን ከውስጣችን ሊሆን ይገባል እንጂ በጓደኛችን ላይ የተመሰረተ ሊሆን አይገባም ማለት ነው። ይህ ማለት ምንድን ነው? ቁርአን ለመሐፈዝ እፈልጋለሁ አልኩኝ። ነገር ግን ጓደኛ ማገኘው ማሻአላህ ጓደኛ ከተገኘ ጥሩ ነው። ነገር ግን እኔ ቁርአን ለመሐፈዝ ስነሳ ጓደኛዬ ስለተነሳ ሊሆን አይገባም ማለት ነው። የጓደኝነት አስፈላጊነቱ እንዳለ ሆኖ ነገር ግን ደግሞ ከውስጣችን የተነሳሽነት፣ ትክክለኛ የሆነ ተነሳሽነት ሊኖር ይገባል። ምክንያቱም ጓደኝነት እስከ መጨረሻ ላይዘልቅ ይችላል። ለምሳሌ አብረን የጀመርነው ጓደኛ ወይም ሸሪካ የሆነ ችግር አጋጥሞት ሊተው ይችላል፣ ወይንም ደግሞ ልንለያይ እንችላለን። ያኔ ጓደኝነታችን ሲቆም ወይንም ደግሞ እሱ ችግር አጋጥሞት ወይ የሆነ ነገር ሲሆን እኛም አብረን የዛኔ መቆም የለብንም ማለት ነው። ትክክለኛ ፍላጎት ከውስጣችን የመነጨ ፍላጎት ሊኖር ይገባል ማለት ነው። ስለዚህ የዛኔ ጓደኛ ያው አንዱ ሲደክም አንዱ እያነቃቃው ምናምን እንትን በምርቃና እንድንሄድ ያደርገናል። ነገር ግን ጓደኛ ያልኖረ ጊዜ ደግሞ እኛም ከምንተው፣ እኛ ጓደኛ የተወ ጊዜ እኛ መተው እንዳይሆንብን ሲጀመር መጀመሪያውኑ ከውስጣችን ደግሞ ፍላጎትም ሊኖር ይገባል ማለት ነው። ሌላው لابد أن ندرك أن النجاح يحتاج لمزيد من الجد والتعب። ሌላኛው ደግሞ ስኬት እንደዚሁ አልጋ ባልጋ አይደለም፣ ልፋት ይጠይቃል፣ መትጋት ያስፈልጋል። ስለዚህ ቁርአን እንሐፍዛለን ብለን ስንነሳ መጀመሪያ ያው ይህ ነገር እንደዚሁ ቀላል እንዳልሆነ ማሰብ አለብን። ቀላል እንዳልሆነ ስል ያው ቁርአን ከባድ ነው ለማለት አይደለም። ነገር ግን ሶብር ያስፈልገዋል፣ ሶብር ያስፈልገዋል። ቁጭ ብለን ነው የምንከርረው፣ እንደጋግማለን፣ ሙራጃ አለ፣ ምን አለ፣ ይህ ሁሉ ሶብር ያስፈልገዋል እንጂ መልፋት አለብን መትጋት አለብን ስንል ቁርአን ከባድ ነው ለማለት አይደለም። ስለዚህ ጅድና ተዓብ ሊኖር ይገባል ማለት ነው። ያ እንደዚሁም ደግሞ መጨረሻ ላይ ትዕግስት ሊኖረን ይገባል። የሆነ የሰው ልጅ በባህሪው ወካን ልኢንሳኑ አጁላ ይላል አላህ ሱብሓነሁ ወተዓላ በቁርአኑ። የሆነን ነገር ሰርተን ውጤቱን ወዲያው ለማየት እንጓጓለን። የዛ የስራችንን ውጤት ወዲያው ለማየት እንጓጓለን። ለምሳሌ ዛሬ ሂፍዝ ጀምረን እንደዚህ ገፋ ገፋ አድርገነው ትንሽ እንደዚህ ጠንከር ጠጠር ምናምን ካለ አይ እኔ ሂፍዝ አልችልም፣ ኧረ እኔ ብዙ እየሄድኩ አይደለም፣ ከበደኝ፣ ቶሎ ተስፋ መቁረጥ ምናምን፣ እንዲሁም ደግሞ ያለመታገስ ትዕግስት ያለመኖር ምናምን አለ። እሱ ሊኖር አይገባም። ትዕግስት ማድረግ አስፈላጊ ነው። እንዲሁም ደግሞ ጅድ ወይም ደግሞ መትጋት መልፋት ግድ ነው። ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? المؤمن القوي خير وأحب إلى الله من المؤمن الضعيف። ጠንካራ ሙእሚን በላጭና ተወዳጅ ነው ወደ አላህ ሱብሓነሁ ወተዓላ ይላሉ ከደካማ ሙእሚን። وفي كل خير፣ በሁሉም ውስጥ ኸይር አለ። ያው ጠንካራ ሙእሚን ስንል قوة في الإيمان والطاعة፣ በኢማኑ ጠንካራ የሆነ፣ እንዲሁም አላህን በመታዘዝ በመተግበር ጠንካራ የሆነ፣ እንዲሁም وقوة في البدن፣ እንዲሁም ደግሞ እንትን physically እንደዛውም ጠንካራ የሆነ ማለት ነው። ስለዚህ وفي كل خير ካሉ በኋላ ምን አሉ? احرص على ما ينفعك ولا تعجز። አንተም በሚጠቅምህ ነገር ላይ احرص ማለት ተግተህ ስራ፣ ጉጉት ይኑርህ ለዛ ነገር፣ ولا تعجز አትድከም ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ቁርአን መሐፈዝ ትልቅ ኸይር ነው፣ ትልቅ ስራ ነው። ስለዚህ እንደዚሁ ትንሽ ገፋ አድርገ ነው አይ ምናምን ብለን ወደኋላ ማፈግፈግ የለብንም። መትጋት አለብን። ኸይር ስራ እስከሆነ ድረስ መልፋት አለብን። ደግሞ ለውጤቱ ደግሞ ሶብር ማድረግ አለብን ማለት ነው። ታግሰን አላህ ሱብሓነሁ ወተዓላ ምን ይላል? إن الله لا يضيع أجر من أحسن عملا። አላህ ሱብሓነሁ ወተዓላ መልካም ስራ የሰሩትን ሰዎች አጅራቸውን አያጠፋባቸውም። لا يضيع። ስለዚህ መልፋት አለብን። መጨረሻው አላህ ሱብሓነሁ ወተዓላ ይህ ለፊትና ሊሆን ይችላል። ለምሳሌ ሞክረን ትንሽ አላህ ሱብሓነሁ ወተዓላ የትኛው ነው ማንኛው ሁሉም ሰው አፍዛለሁ ብሎ ሲነሳ ችግር የማይገጥመው ከሆነ ትክክለኛ ቁርአን ለመሐፈዝ ፍላጎት ያለውና የሌለው አይለይም። ስለዚህ አላህ ሱብሓነሁ ወተዓላ ትክክለኛ ከቀልቡ ፍላጎት ለመሐፈዝ ፍላጎት ያለውን ለመፈተን ትንሽ እንደዚህ ሊያንገዳግደን ይችላል፣ ከበድ አድርጎ ወይም ደግሞ የሆነ ነገር። ስለዚህ ትክክለኛ ፍላጎት ያለው ለፍቶ እስከ መጨረሻ ይሄዳል። ነገር ግን የውሸት እንደዚች ሁንያ ያለችው ደግሞ ትንሽ እንደው ትንሽ እንቅፋት ስታገኘው ይመለሳል ማለት ነው። ስለዚህ መልፋትና እንዲሁም ደግሞ ትዕግስት ማድረግ እንዳለብን ማወቅ አለብን ማለት ነው። ቁርአን እናሐፍዛለን ስንል ይህንን ከግምት ውስጥ ማስገባት ይኖርብናል ማለት ነው። مهما عدم الاستسلام للعقبات التي ستواجهنا፣ የሚያጋጥሙንን እንቅፋቶች ለነሱ እጅ አለመስጠትን ይህንን ያው መጀመሪያ ቆርጠን መነሳት አለብን ማለት ነው። የፈለገ ችግር ያጋጥመኝ እጅ አልሰጥም የሚለውን ነገር አስበን መነሳት ይኖርብናል ማለት ነው። ሌላው عدم التفكير المسبق في الفشل፣ ውድቀትን ቀድሞ አለማሰብ፣ ውድቀትን ቀድሞ አለማሰብ ማለት ነው። አንዳንዴ የሆነን ስራ ሳንሰራው ገና እንደዚሁ አይ እኔ እሱን አልችለውም፣ መስራት አልችልም፣ ሞክሬ አላውቅም፣ ግን እኔ እንጃ እንደው የምችለው አይመስለኝም ምናምን ይባላል። እንደዚሁ ምንም ሳይሞክር ማለት ነው። እንደዚህ አይነት ነገር የሆነን ነገር ሳንሰራ ውድቀትን ወይንም ደግሞ አለመቻልን ማሰብ ማለት ነው። እሱ ሊኖር ሊጠፋ ይገባል። ቁርአን እናፍዛለሁ ኢንሻአላህ እችላለሁ፣ በቃ ቁርአንን ማሐፈዝ እችላለሁ። ሀፊዞች ብዙ አሉ፣ ብዙ የሚቀሩ ሰዎች አሉ። ሁሉም በሸር የሰው ልጆች ናቸው። ስለዚህ እነሱ የሰሩትን ምን ሆኛለሁ ብለን ራሳችንን እንትን በራሳችን በራስ መተማመንነት ኑሮን መነሳት ይኖርብናል እንጂ ገና ሳንሞክረው ምናምን የሆነ እኔን አልችልም ብለን እንደዚህ ራሳችንን እንደዚህ የሆነ በቃ እንደማይችል አድርገን መሳል የለብንም። በቃ እችላለሁ እችላለሁ የሚለውን በልባችን ማድረግ አለብን። ምን ይባላል? የሆነ ምን ረቢ سأل المستحيل الممكن ነው። سأل الممكن المستحيل أين تعيش። ሙምኪን ማለት የሆነ እንትን possible impossible ን ጠየቀው ይባላል። የሚቻል የሆነ ስራ ስንሰራ የሚቻል ነገር አለ። መቻል አለመቻልን ጠየቀውና መቻል አለመቻልን ጠየቀውና የት ነው የምትኖረው አለው። አለመቻል ምን አለው? أسكن في عالم العجائز أو في نفوس العجائز፣ በደካሞች ውስጥ ነው የምኖረው። ስለዚህ በደካሞች ውስጥ ነው የምኖረው ይለዋል። ስለዚህ አልችልም የሚል ሰው ደካማ ሰው ነው። የሆነ ነገር ምንም ሳንሞክረው ቁርአን ማሐፈዝ ኧረ እኔ አልችለውም እንዴ ብዬ ምናምን እንደዛ ማለት የለብንም። እችለዋለሁ ኸላስ አላህ ሱብሓነሁ ወተዓላን እገዛ እየጠየቅን ሰበቡን እያደረስን እችላለሁ ብለን መነሳት ይኖርብናል እንጂ ገና ሳንሞክረው ውድቀትን አስበን መነሳት የለብንም ማለት ነው። ከዛ መራቅ አለብን። አላህ ሱብሓነሁ ወተዓላ ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር ይላል። ቁርአን ገር ነው። ቁርአን ለሰው ልጆች መመሪያ ነው አይደል የወረደው።
የሰው ልጆች መመሪያ እኮ ነው። አላህ ሱብሓነሁ ወተዓላ ቁርአን የኛ መመሪያችን ነው። አላህ ያዘዘንን በውስጡ ያዘዘንን እንድንተገብር የከለከለንን እንድንከለከል ነው። መመሪያ እስከሆነ ድረስ ደግሞ የሰው ልጅ ሊረዳውና ትርጉሙን ማዕናውን ሁሉ ሊረዳ ይገባል። ስለዚህ ከባድ የሆነን ነገር አላህ አላወረደብንም። መመሪያ እስከሆነ ድረስ አላህ ገር አድርጎ ነው ያወረደልን። ስለዚህ እንደ ከባድ አድርገን ልንስለው አይገባም ማለት ነው። ለፍተን ያው አላህ ሱብሓነሁ ወተዓላ እገዛ እየጠየቅን መቀጠል አለብን እንጂ ገና ሳንሞክረው ወይንም ደግሞ ወደ ውስጥ ሳንገባ ከሩቁ አልችልም ምናምን ብለን ውድቀትን ሳይሞክር እንትን ፈሸል ወይንም ደግሞ መውደቅን ውድቀትን ቀድመን ማሰብ አይኖርብንም ማለት ነው። ሌላው ውዱሑ ልሀደፊ ሚን ሒፍዝ ልቁርአን፣ ቁርአን አፍዛለሁ ብለን ስንነሳ ምንድን ነው አላማዬ ምንድን ነው የሚለውን ማወቅ አለብን። ማለት አንድ ሰው ቁርአን የሚያፍዝበት አላማ አለው። ለምሳሌ ብዙ አይነት እንትኖች አሉ። ለምንድን ነው ይህን ቁርአን የማፍዘው? ኸላስ አፍዘ ስትቀራው አጅር ታገኛለህ። አይዋ አጅር ይሄ ሁሉም ያፈዘ ሰው ያገኛል፣ ትክክል ነው። ነገር ግን አፍዤ ምንድነው ሌላ ተጨማሪ አላማ ቢኖረን ማለት ነው። ሌላ ተጨማሪ አላማ ቢኖረን ይበልጥ እንዲገፋፋን ያሰብንለት ወይም የተነሳንለት አላማ ከኋላ እንዲገፋን ያደርገናል ማለት ነው። ለምሳሌ እኔ ስሐፍዝ ለምሳሌ ለሌሎች አርአያ ለመሆን፣ አንዳንዴ መልካም ስራን ስትሰራ ሌሎች አንተን አይተው ይከተሉሃል። የዛኔ ለአንተም ያው ሰዎችን ወደ ጥሩ መንገድ እንደመምራት ይሆናል ማለት ነው። ወላጅ ከሆንክ ደግሞ ልጆች ያንተን ፈለግ እንዲከተሉ አባታቸውን ሲሐፍዝ ልጆቹም ከስር ተነሳስተው እንደዚህ ተጨማሪ አንድ ሰው ቁርአን ሲሐፍዝ ትክክል ነው፣ ከአላህ አጅር ያገኝበታል። በሚቀራበት ደግሞ እንደዚሁም አላህ ሱብሓነሁ ወተዓላ ይመነዳዋል። ከዚህ ተጨማሪ ደግሞ ይበልጥ የሚያነሳሳን ተጨማሪ ዓላማ ቢኖረን ደግሞ ይበልጥ እንትን ነው። ፈኩለማ ካነ አልሀደፉ አውደሐ ወአደቅ፣ ያ የተነሳንበት ዓላማ ግልጽና ቁልጭ ያለ በሆነ ቁጥር ካነ ዳፊዑ ሊተሕቂቂህ አቅዋ፣ ያንን ዓላማ ያሰብንለትን ዓላማ ለመድረስ ስንል የፈለገ እንቅፋት እንኳን ወይም ችግር ቢያጋጥመን ያንን ችግር ተቋቁመን እዛ ለመድረስ ስለሚገፋፋን የሆነ ዓላማ ወይንም ደግሞ ሀደፍ ቢኖረን ያም ደግሞ እንደዚህ ከኋላ እንዲገፋፋን እንድንበረታታና እስከ መጨረሻ እንድንሄድ ይጠቅመናል ማለት ነው። ሌላው አልሙሩነቱ ፊ ተኽጢጥ፣ ሌላ ደግሞ አልሙሩነቱ ፊ ተኽጢጥ፣ ሙሩና ብሎ ማለት እንትን መቀያየር ማለት ነው። አንድ ሰው ለምሳሌ ቁርአን አፍዛለሁ ብሎ ሲነሳ እንትን ያስቀምጣል፣ ፕሮግራም አለው። እንደዚህ እንደዚህ በዚህ ቀን አፍዛለሁ፣ እንደዚህ በዚህ ቀን ለምሳሌ እንደዚህ ሶፍሃ አፍዛለሁ፣ በቀጣዩ ቀን እንደዚህ አደርጋለሁ፣ ሙራጃ እንደዚህ ቀን አደርጋለሁ፣ ከዚህ እስከዚህ ያለውን አፍዛለሁ። ሁሉም የራሱ ፕሮግራም አለው። ያ ፕሮግራም እንዳለ ሆኖ የሰው ልጅ ያው ችግር ያጋጥመዋል። የሆነ የሚመጣ ነገር አይጠፋም፣ ከዛ የሚያደናቅፈን የሚያሰናክለን ማለት ነው። የዛኔ ሙሩና ሊኖር ይገባል። ሙሩና ብሎ ማለት flexible የሆነ እንትን ፕላናችን flexible ሊሆን ይገባል። መቀየር መቻል የሚችል ማለት ነው። መቀየር መቻል አለበት። ምንድነው? ለምሳሌ የሆነ ችግር ሲያጋጥመን ያኔ ከሂፍዙ ሙሉ በሙሉ ቁርጥ ብለን መውጣት ሳይሆን እኛም ደግሞ ያንን ችግር ሲመጣ እኛም ቀየር ብለን፣ ችግሩ ሲመጣ እኛም በፊት ከነበርንበት ቀየርን ብለን ሂፍዙን መቀጠል መቻል ይኖርብናል ማለት ነው እንጂ rigid የሆነ እንደዚህ ቋሚ የሆነ ፕሮግራም አውጥተን የሆነ ነገር ሲመጣ ተጋጭተን ወደኋላ መውደቅ የለብንም ማለት ነው። የሆነ ፊት ለፊታችን የሚያግደን ነገር ሲመጣ እኛም ሹልክ ብለን የምናልፍበት የፕሮግራማችን ወይም የእቅዳችን እንትን መቀየር መቻል አለበት ማለት ነው። ችግሮችን ተቋቁመን ማለፍ እንድንችል ለምሳሌ እየሐፈዝን እንዳለ የሆነ ችግር መጣብን እንበል። የዛኔ ያ የመጣብን ወይም ያደናቀፈን ነገር መሐፈዝ እንኳን ባያስችለን፣ ቁርአን እየሐፈዝን ነበር ባያስችለን ቢያንስ ሙራጃ እንኳን ማድረግ እንድንችል ሙራጃ እንኳን ማድረግ መቻል አለብን። እንደው እስከ ዛሬ የሐፈዝነውን ደግመን መቅራት ማለት ነው እንዳይጠፋን። ወይንም ደግሞ እንደው ለሙራጃ እንኳን ጊዜ ባናገኝ ያ የመጣብን ችግር ለሙራጃ እንኳን ፋታ ባይሰጠን ደጋግመን መስማት፣ ቁርአንን ደጋግመን መስማት ማለት ነው። እሱ ራሱ ጥቅም አለው። ደጋግሞ መስማትና ደጋግሞ መቅራት ይሄ ጥቅም አለው። ማንም ሰው የሚያውቀው ነው።
ብዙ ጊዜ አንድን ነገር ደጋግመን በመስማት ብቻ አንዳንዴ ሳናስበው ከሆነ ነገር አፍዘነው ራሳችን አፍዘነው እናገኘዋለን። ደጋግመን በመስማት ብቻ የሆነ ነገር አፍዘነው እናገኛለን ራሳችንን። ስለዚህ የሆነ ችግር مرونة في التخطيط በፕሮግራማችን ወይም እቅዳችን መቀያየር መቻል አለበት። ልክ የሆነ ነገር ሲመጣብን የበፊቱን ፕሮግራም ብቻ ይዘን ያ የመጣብን ችግር ላይ ተላትመን ወደኋላ መመለስ የለብንም። የሆነ የሚያግደን ነገር ሲመጣ ያን የሚያግደንን የምንዘልበት መሆን አለብን። የምንጠቀምበት ችግሮችን እንደ መጥፎ አጋጣሚ ሳይሆን፣ ችግሮችን እንደ መጥፎ አጋጣሚ መጠቀም እንትን ማየት ሳይሆን እኛም ቀየር ብለን ያንን የምናሳልፍበትን ዘዴ መዘየድ ይኖርብናል ማለት ነው። እየሐፈዝን ነበር በፊት። አሁን የሆነ ከሂፍዝ የሚያስተጓጉለን ቢመጣ ከበፊቱ የበፊቱን ያክል ባናፍዝ፣ ለምሳሌ በፊት አንዳንድ ገጽ ነበር የምናፍዘው ብንል ያ ችግር ሲመጣ ለምሳሌ ግማሽ ማሐፈዝ እንችላለን እንዴ ይሄ ችግር እስኪያልፍ? አይ አትችልም። እሺ okay አትችልም። ሙራጃአስ እስከዛሬ ያፈዝኩትን ሙራጃ ማድረግ እችላለሁ፣ እናደርጋለን። ሙራጃ ደግሞ ካልተቻለስ ማዳመጥ፣ ለምሳሌ ማዳመጥ፣ ቁርአንን ደጋግመን ማዳመጥ መቻል ይኖርብናል ማለት ነው። ቁርአንን ደጋግመን ማዳመጥና እንዲሁም ደግሞ ደጋግሞ መቅራት ለሂፍዝ በጣም አስፈላጊ ነው። ይሄ ብዙ እኛም እያየን መርከዝ እያለን አይተነዋል። እኔ የነበርኩበት መርከዝ ማለት ነው። በፊት ቁርአን ሲቀሩ ለምሳሌ ህፃኑ ነው ማለት ነው። ቁርአን ስንቀራ እኛ ሀገር ቤት እንትን አለ፣ አንዴ ይከተምና ምላሽ የሚባል ነገር እኮ አለ። እና ያ ምላሽ ነገር ብዙ ጊዜ ደጋግሞ የቀራ ምላሽን ብዙ ጊዜ ደጋግሞ የቀራ መርከዝ ሲገባ በጣም ጎበዝ ነው የሚሆነው። ምክንያቱም ተላምዶታል። በቃ ቁርአንን ደጋግሞ ስለሆነ በየቀኑ ነው የሚቀራው፣ ቃላቶቹ ጋር በጣም ተላምዷል። ስለዚህ ለመሐፈዝ አይቸገርም። ነገር ግን ቁርአንን አንዴ አክትሞ ምላሽ አንዴ ሁለቴ ሮጥ ሮጥ ብሎ ትቶት ቆይቶ ያው መርከዝ የመጣ ያ ደግሞ እንደዚህኛው አይደለም፣ ይለያያል። ስለዚህ ደጋግሞ መቅራት ቁርአንን እንዲሁም ደጋግሞ መስማት ልንሐፍዘው እንትን ስንል ስንጀምረው ይቀልልናል የዛኔ ማለት ነው። ስለዚህ ደጋግመን መስማት የሆነ እንደውም ችግር አጋጥሞን በመሀል ማሐፈዝ እንኳን መቀጠል ባንችል ያ ችግር እስኪነሳልን ወይም ደግሞ ቁርአንን ለመሐፈዝ አጋጣሚ እስክናገኝ ሌላው ቢቀር እንደው ቢያንስ ቢያንስ እንደው ሌላው ቢቀር ማዳመጥ ይኖርብናል። ቁርአንን በየቀኑ ደጋግመን ማዳመጥ ይኖርብናል ማለት ነው። ይሄንን ከግንዛቤ ውስጥ ማስገባት ይኖርብናል ማለት ነው። ሌላኛው احترام الوقت وتقديره፣ ጊዜን ማክበርና እንዲሁም ቦታ መስጠት ይኖርብናል ማለት ነው። ለጊዜ ትልቅ ቦታ መስጠት ይኖርብናል። ደቂቅ እንትን ሰከንዶች ራሱ ሰከንዶችን እንኳን ቢሆን በአግባቡ መጠቀም ይኖርብናል ማለት ነው። ለምሳሌ ተማሪዎች ከሆን በትምህርት ቤት አንዱ መምህር ወጥቶ ሌላኛው እስከሚመጣ አንዳንዴ መምህር ይዘገያል። ትላልቅ ከተማ ውስጥ የምንኖር ደግሞ ታክሲ ላይ ታክሲ ስንጠብቅ ወላሂ በዚህ መሀል ያለ ክፍተት ሰዓት አንድ ማዕት ነው። እንደው ግን ብዙ ጊዜ እንትን አንለውም፣ አናስተውለውም እንጂ ታክሲ ላይ የምናጠፋው ጊዜ ለሰልፍ ሌላ ቦታ እንዲወረፋ ምን ስንል መንገድ ላይ ኡስታዞቻችን ሲነግሩን በፊት አንዳንድ ገጠር የቀሩ ከምንቀራበት ቦታ ተነስተን እቤት እስክንሄድ መንገድ ላይ ሙራጃ እናደርግ ነበር ይሉን ነበር አንዳንድ ኡስታዞች። አንዳንዶቹም እንደውም ያው ገጠር ስላደጉ ከብት ምናምን የሚጠብቁ ከቤታቸው እስከ እርሻ ሲሄዱ እስኪመለሱ መንገድ ላይ ሁለት ጁዝ ምናምን አንድ ጁዝ መንገድ ላይ ብቻ ማለት ነው። እና ጊዜያችንን ቦታ ሰተነው አክብረነው፣ ጊዜ ህይወት ነው ይባል የለ ሲያወሩ፣ ጊዜ ህይወት ነው ይባላል። ስለዚህ ጊዜ በጣም ወሳኝ ነው። ትንሿ ሰከንድ ትንሿ ደቂቃ በአግባቡ ከተጠቀምንባት በጣም በጣም ትልቅ ቦታ ነው የሚኖረው። እንጠቀምበታለን፣ አናውቀውም እንጂ ብዙ ሰዓት ነው በቀን ውስጥ ሳናውቀው የምናጠፋው ጊዜ በጣም ብዙ ሰዓት ነው። ሽርፍራፊ ሰከንዶች፣ ሽርፍራፊ ደቂቃዎች ምናምን እነዛ ሁሉ በአግባቡ ብንጠቀምባቸው በጣም ብዙ ነገር መጠቀም እንችላለን ማለት ነው። ስለዚህ ጊዜንም እንደዛው ትልቅ ቦታ ልንሰጠው ይገባል። ሌላው الاستغفار والتوبة፣ ኢስቲግፋር ማድረግ ወደ አላህ መመለስ ነው ማለት ነው። ቁርአን እንሐፍዛለን ብለን ተንስተን ወንጀል ውስጥ ተዘፍቀን ይሄ የሚሆን ነገር አይደለም። ብርሃንና ጨለማ አብሮ አይሄድም። ብርሃንና ጨለማ አብሮ አይሄድም። ስለዚህ ቁርአንን ለመሐፈዝ የተነሳ ሰው ወይም ደግሞ ለመሐፈዝ ፍላጎት ያለው ጥርት ብሎ ከወንጀሉ ጠርቶ ወደ አላህ ተመልሶ አላህን እንትን እስትግፋር እያደረገ አላህን እገዛ እየጠየቀ ዱዓ እያደረገ ነው እንጂ መሆን ያለበት። በዚህ ቁርአን አፍዛለሁ ብለን በሌላ በኩል ወንጀል የምንሰራ ከሆነ ይሄ የሚሆን ነገር አይደለም፣ አብሮ አይሄድም። ከወንጀሎች መራቅ ይኖርብናል ማለት ነው። ኢማሙ ሻፊዒ እቺ ሁላችንም የምናውቃት ግጥም ነች። ምን ይላል? شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وأخبرني بأن العلم نور ونور الله لا يهدى لعاصي ይላል። ለወኪዕ ነገርኩት ወይም ደግሞ ሸክዋ ስሞታዬን ነገርኩት ይላል። سوء حفظي የመሐፈዝ አቅሜ ደካማ ነው፣ ሒፍዝ ላይ ብዙም አይደለሁም ብዬ ለወኪዕ ነገርኩት ይላል። فأرشدني إلى ترك المعاصي ከዛ ወኪዕ ምን ይለዋል ለኢማሙ ሻፊዒ? ወንጀሎችን ራቅ። በምን አመላከተኝ? فأرشدني إلى ترك المعاصي ከወንጀሎች መራቅን አመላከተኝ፣ ወንጀሎችን አለመስራት እነሱም መጸየፍን አመላከተኝ። وأخبرني بأن العلم نور ዒልም ብሎ ማለት እውቀት እኮ ኑር ነው፣ ብርሃን ነው። ونور الله لا يهدى لعاصي የአላህ ብርሃን ደግሞ ዒልም ኑር ነው፣ ብርሃን ነው። ይሄ ደግሞ ለወንጀለኞች የሚሆን ነገር አይደለምና ስለዚህ ሂፍዛችንም ጠንካራ እንዲሆን ቁርአንን እንዲገራልን ከወንጀል መራቅ አለብን። አይናችንን ወደታች ማድረግ አለብን። ቁልጭ ቁልጭ ምናምን እያሉ ቁርአንን ምናምን እናሐፍዛለን አይሆንም። ስለዚህ ያው ወደ አላህ ተመልሰን ኢስቲግፋር እያደረግን ከአላህ እገዛ እየጠየቅን መሆን አለበት ማለት ነው። የመጨረሻው ቅድመ ዝግጅት ስንል አላህን ደግሞ ማመስገን አለብን። የመጨረሻው አላህ ሱብሓነሁ ወተዓላ ምን ይለናል? ለኢን ሸከርቱም ለአዚደነኩም ካመሰገናችሁኝ እጨምርላችኋለሁ ይለናል አላህ ሱብሓነሁ ወተዓላ። ስለዚህ መጀመሪያ አላህ ቁርአንን ሐፍዛለሁ ብለን ስንነሳ ይህ ጥሩ ንያ ነው። ይህንን ንያ ራሱ አላህ ሱብሓነሁ ወተዓላ በውስጣችን በማስቀመጡ ወይንም ደግሞ እንደዚህ አይነት ጥሩ ስራ ለመስራት ቁርአንን ለመሐፈዝ እንድንነሳሳ ላደረገን ጌታ ምስጋና ይገባዋል። ስለዚህ አልሐምዱሊላህ ያ ረቢ ለዚህ ስላነሳሳኝ፣ ቁርአንን ስላስወደድ፣ ቁርአንን እንድወድ ስላደረከኝ ምስጋና ላንተ ይድረስህ ብለን አላህን ማመስገን ይኖርብናል ማለት ነው። የዛኔ አላህ ሱብሓነሁ ወተዓላ ያገራልናል ማለት ነው። ስንት አለ ቁርአን መቅራት አይደለም እንትን መሐፈዝ አይደለም፣ በነዘር እንኳን በአይን እንኳን አይቶ መቅራት የማይችል ስንት ስንት አለ። ወጣት ትላልቅ ሰው ማለት ነው። በአይን መቅራት የማይችል፣ ቁርአን ጋር ምንም አላቃ የሌለው፣ ምንም ግንኙነት የሌለው። ስለዚህ ከነዛ ሁሉ አላህ አውጥቶን ቁርአንን ለመሐፈዝ ፍላጎት አሳድሮብን የቁርአንን ሑብ በልባችን ስላስቀመጠ አላህን ማመስገን ይኖርብናል ማለት ነው። ያ ረቢ እኔ ቁርአንን መሐፈዝ ፈልጌያለሁ፣ ይህንን ቁርአንን የመሐፈዝ ፍላጎት በልቤ ስላስቀመጥክልኝ ለአንተ ምስጋና ይድረስህ አልሐምዱሊላህ ስንል አላህ ሱብሓነሁ ወተዓላ ደግሞ ይጨምርልናል። ከዛ ከጀመርንም በኋላ እንደዛ ለምሳሌ አንድ የመጀመሪያ ቀን አንዱ አንቀጽ ስናፍዝ ያ ረቢ አልሐምዱሊላህ የመጀመሪያው አንቀጽ አፈዝኩኝ ብለን አላህ ማመስገን ይኖርብናል። አላህ ሱብሓነሁ ወተዓላ ያገራልናል ማለት ነው። ስለዚህ እነዚህን ነው ማለት የፈለግኩት። አላህ ሱብሓነሁ ወተዓላ ቁርአንን ሐፍዘው ቀርተው ማዕናውን ተረድተው ከሚተገብሩት ያድርገን። اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا. اللهم وفقنا لتلاوته آناء الليل وأطراف النهار. እና ለዛሬው እዚሁ ላይ አቆማለሁ። ኢንሻአላህ ቀጣይ ላይ ቁርአንን ስንሐፍዝ እንዴት ነው እንዲገራልን ወይም ቁርአን ስንሐፍዝ እንዳንረሳው ምን ምን ማድረግ አለብን፣ በደንብ ቀሎን እንድንሐፍዘው ምን ምን ማድረግ አለብን የሚለውን በቀጣይ ኢንሻአላህ ይዤላችሁ ቀርባለሁ። ለዛሬ እዚሁ ላይ እናቆማለን። አላህ ሰምተው ከሚተገብሩ ያድርገን። ሁላችንንም ከባዱን ሁሉ ያግራልን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።